በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አረፈዳችሁ? አሜን። አምላካችን ያንን የሌሊቱን ጨለማ ገፎ ይችን ብርሃን እንድናይ የፈቀደን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አብሮን አደረሰን። ታስቦና ተከብሮ ለሚውሉ ለቅዱሳን አባቶቻችን ወርሃዊና ዓመታዊ ክብረ በዓል በሰላምና በጤና አደረሳችሁ አደረሰን። አሜን። እንኳን አብሮን አደረሰን። እነሆ ታኅሳስ 2 የዕለቱ ምንባባት በአንድ ላይ የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ምዕራፍ 11 ቁጥር 32 እስከ ፍጻሜ ያለውን ኃይለ ቃል እንደ እግዚአብሔር ፈቃድ አነበዋለሁ። ቃሉም እንዲህ ይላል። እንግዲህ ምን እላለሁ? ስለ ጌዴዎንና ስለ ባርቅ፣ ስለ ሰምሶንም፣ ስለ ዮፍቴም፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛልና። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትንም ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ፣ ሴቶች ሙታናቸውን በትንሣኤ ተቀበሉ። ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ፣ በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳ በተራራ በዋሻ በጉድጓድ በምድር ጉድጓድ ተቅበዘበዙ። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገር አስቀድሞ አይቶት ነበረ ይላል የእግዚአብሔር ቃል። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን፣ አሜን። የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 4 ቁጥር 12 እስከ ፍጻሜ ያለውን አነበዋለሁ። ቃሉም እንዲህ ይላል። ወዳጆች ሆይ፣ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆን መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትከፍሉበት ልክ ደስ ይበላችሁ። ስለ ክርስቶስ ስም ብትነቀፉ የክብርን መንፈስ የእግዚአብሔርንም መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። ከእናንተ ማንም ነፍስ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራ አይቀበል። ክርስቲያን እንደሚሆን ግን መከራ ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፍራ፣ ፍርዱ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷልና። አስቀድሞም በእኛ የሚጀምር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን? ጻድቅ በጭንቅ የሚድን ከሆነ አመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለው? ስለዚህ ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካምን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ ይላል የእግዚአብሔር ቃል። ስለ ቃሉ የቃሉ ባለቤት ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን፣ አሜን። የሐዋርያት ሥራ ምዕራፍ 20 ቁጥር 9 እስከ 13። ቃሉም እንዲህ ይላል። አውጤክስ የሚሉትም አንድ ጎበዝ በመስኮት ተቀምጦ ታላቅ እንቅልፍ አንቀላፍቶ ነበር። ጳውሎስም ነገሩን ባስረዘመ ጊዜ እንቅልፍ ከብዶት በሦስተኛ ደርብ ወደ ታች ወደቀ፣ ሞቶም አነሱት። ጳውሎስ ወርዶ በላይ ወደቀ፣ አቅፎም ነፍሱ አለችና አትንጫጩ አላቸው። ወጥቶም እንጀራን ቆርሶ በላ። ብዙ ጊዜም እስኪነጋ ድረስ ተናገረ፣ እንዲሁም ሄደ።
ብላቴናውንም ደህና ሆነው ወሰዱት፣ እጅግም ተጽናኑ። እኛ ግን ጳውሎስን ከዛ እንቀበለው ዘንድ ስላለን ወደ መርከብ ቀድመን ሄድንና ወደ አሶን ተነሰን። እርሱ በመሬት ይሄድ ዘንድ ስላሰበ እንደዚሁ አዞ ነበረና ይላል። እስከ 13። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነና የተከበረ ይሁን፣ አሜን። መዝሙረ ዳዊት መዝሙር 65፣ መዝሙር 65 ቁጥር 12 እስከ 13 ቃሉም እንዲህ ይላል። በራሳችን ላይ ሰውን አስረገጥከን፣ በእሳትና በውሃ መካከል አለፍን፣ ወደ ዕረፍትም አወጣኸን። ከሚቃጠል መሥዋዕት ጋር ወደ ቤትህ እገባለሁ። በመከራዬ ጊዜ በአፌ የተናገሩትን ከንፈሮችም ያሉትን ስለቴን ላንተ እፈጽማለሁ ይላል። እስከ 14። ስለ ቃሉ የቃሉ ባለቤት ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የቅዱስ ማቴዎስ ወንጌል ምዕራፍ 19 ቁጥር 10 እስከ 15። የቅዱስ ማቴዎስ ወንጌል ምዕራፍ 19 ቁጥር 10 እስከ 15 ቃሉም እንዲህ ይላል። ደቀ መዛሙርቱም የባልና የሚስት ሥርዓት እንዲህ ከሆነ መጋባት አይጠቅምም አሉት። እርሱ ግን ይህ ነገር ለተሰጣቸው ነው እንጂ ለሁሉ አይደለም። በእናት ማኅፀን ጀንደረቦች ሆኖ የተወለዱ አሉ፣ ሰውም የሰለባቸው ጀንደረቦች አሉ። ስለ መንግሥተ ሰማያትም ራሳቸውን የሰለቡት ጀንደረቦች አሉ። ሊቀበለው የሚችል ይቀበለው አላቸው። በዚያን ጊዜ እጁን እንዲጭንባቸውና እንዲጸልይ ሕፃናትን ወደ እርሱ አመጡ። ደቀ መዛሙርቱም ገሠጿቸው። ነገር ግን ኢየሱስ ሕፃናትን ተዋቸው፣ ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያትም እንደ እነዚህ ላሉት ናት አለው። እጁንም ጫነባቸውና ከዚያ ሄደ ይላል። እስከ 15 የተሰጠንም ያው እስከ 15 ነው። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። ባነበብነው በሰማነው 30፣ 60፣ 100 ያማረውን ፍሬን አፍርተን መንግስቱ ወራሾች የክብሩ ቀዳሾች እንድንሆን አምላካችን በአምላክነቱ በቸርነቱ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።